ራሱ ችግር ተፈጥሯል። በእርግጥ አሁን በፊትም ሌሎች ሆስፒታሎች ላይ ሲነገረን እይታቸው ይመለሳል የተባለበት ደረጃው ይለያያል። ለምሳሌ አናንያ በጣም ዝቅተኛ ነው። የአናንያን almost በቃ ላይሳካ ይችላል ነው፣ negative ነበረ እንትናቸው። የሄራን ደግሞ ከአናንያ የተሻለ፣ የሶሊያና ላይ በጣም ትልቅ ተስፋ ነበር የሰጡን። በጣም በሚያሳዝን ሁኔታ ግን ከምርመራው በኋላ ሶሊያና ላይ ደግሞ ሌላ የማናውቀው ችግር ነው የተፈጠረው። ሌላ መጭራሽ መታከም ያለበት አይን መመለስ ብቻ ሳይሆን ምናልባት ይሄ በሽታ ቢቆይ አይኗን ጠርገን ልና እንትን ልንለው እናስወግደው ሁሉ የሚያስችል ሌላ ችግር ጭራሽ ነገሩን። ከዛ እይታቸውን ስለመመለስ ጭራሽ ቀርቶ አይናቸው እንዲሁ እንዳለ exist አድርገው እንዲቀጥሉ ሌሎች ሕክምናዎችን ማድረግ ጀመሩ ማለት ነው። ስለዚህ እንደዚህ አይነት ከባድ ነገር ነበር የገጠመን። እንደዚህ በጉጉት ሲጠብቅ የነበረውን ሕዝብ ዛሬ ምስራች ይዤለት ብመጣ በጣም ደስ ነበር ደስ የሚለኝ። ምክንያቱም እኔ እንደ እናት የጓጓሁትን ያህል ነው ህዝቡ ሲጓጓ የነበረው። ስለዚህ አዝናለው ይህንን ዜና ይዤ በመምጣቴ እዚህ እግዚአብሔር አልፈቀደምና
አይዞሽ አይዞሽ ቲጂዬ።
መቼም መቼም ቢሆን እግዚአብሔር በስራው አይሳሳትም። በስራው ተሳስቶ አያውቅም፣ አይሳሳትም ፈጣሪ። እኛ እንቸኩላለን፣ እኛ ብዙ ነገር ለማድረግ እናስባለን። ነገር ግን ከሱ ፍቃድ ውጪ፣ ከሱ ፍላጎትና ፍቃድ ውጪ በዚች ምድር ላይ የሚሆን አንዳችም ነገር የለም። እንቅፋት እንኳን እንዲመታን የእሱ ፍቃድ ያስፈልጋል። ብንወድቅም እኮ የእሱ ፍቃድ ያስፈልጋል። ማዘኑ፣ መተከዙ፣ ማልቀሱ እግዚአብሔር በስራ ተሳስተሃል፣ ትክክል አይደለህም ማለት ነው። ያው የእናት ልብ ነው። ልጆችሽ ቢያዩ ወይም ደግሞ እነዚህ ብላቴናዎች ቢያዩ ህዝቡም አንቺም ደስተኛ እንደምትሆኝ ወይም ደግሞ በጣም ደስ ይል ነበረ እንደ አንድ ሰውም ሳስበው ማለት ነው። ግን አልተሳካም፣ አልሆነም። የፈጣሪ ፍቃድ አልነበረም። ሰላም ሰላም፣ ውድና የተከበራችሁ የፍቅር ጎንደሬዋ የዩቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት ብዝት ይበል። እኔ ጋር ሰላም ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ? ደህና ናችሁ? የሶሊያና እናት እንግዲህ እነ ሶሊያና ላይናቸው ሕክምና ወደ ተለያየ ሀገራት ሄደው ነበረ። እንዲሁም ደግሞ አንድ ሰሞን መናፈሻ አድርገዋቸው ነበር ዩቲዩበሮቹ አይናቸው በርቷል ምናምን ብለው ያልተባለ ትርክት ይዘውብን መጥተው ታስታውሱ ይሆናለኝ። አሁን ግን እናትየው መታ በሰይፉ ሾው ላይ እንዳልተሳካ፣ ያሰበችው እንዳልተሳካላት እና ሊሆን እንደማይችል ሶስቶቹም እንግዲህ እንደነበሩ ናቸው ብላለች። ፈጣሪ በስራው አይሳሳትም፣ በስራውም ተሳስቶም አያውቅም። እነዚህ ልጆች ማየት ቢፈቀድላቸው ኑሮ ከበፊቱም ይፈቀድላቸው ነበረ ማለት ነው። እንግዲህ ከልብ ብርሃን የአይን ብርሃን ይበልጣል ሳይሆን ከአይን ብርሃን የልብ ብርሃን ይበልጣል ነውና እነዚህ ብላቴኖች የልብ ብርሃናቸው በጣም ከአይን ብርሃኖች በላይ ነው ሀሳባቸው። በዚህ እድሜያቸው እግዚአብሔር ለአይነ ብርሃኖች እንኳን ያልሰጠውን ልብ ብርሃን ለነሱ ሰጥቷቸው የአይናቸውን ፈንታ ብርሃን ልባቸው ላይ ሰጥቷቸው እያየን ነውና በጣም እግዚአብሔርን የሚፈሩ በጣም ደስ የሚሉ ልጆች ናቸው። ግን ደግሞ አይናቸው እንዳይ ወይም ደግሞ የአይናቸው ብርሃን እንዲመለስ የእግዚአብሔር ፍቃድ ያስፈልጋለኝ። ወላጅ እንደ አንዲት እናት ልጆቿ አይናቸው ቢያይላት ቢበራላት እንደምታስበው ነው ያሰበችው እሷ። ሁሉም ሰው ግን ተስፋ አድርጎ ነበረ። በተለይ ደግሞ አንድ ሰሞን አይናቸው በርቷል የሚል ወሬ ስለመጣ ተስፋ አድርገን ነበረ። ነገር ግን አልተሳካም ማለት ነው። አልሆነም። የእሱ ፍቃድ አልነበረም እና አያሳስብም። እግዚአብሔር በፈቀደው ሰዓት እግዚአብሔር ይሁን ባለው ሰዓት እሱ ይፈጽመዋል ማለት ነው። አይናቸው ቢበራ በጣም ህዝቡም ሁሉም ሰው ደስተኛ ይሆን ነበር። እውነት በጣም የተረባረቡ ነበሩ ለዚህ እርዳታ ከቲክቶክ ከምን ምኑን ሽጦ ምኑን ግን አልተሳካም ማለት ነው። ባለመሳካቱ ደግሞ ማማረር የለም። አንዳንዴ ሲፈቀድ ነው። አንዳንዴ ፍቃድ ያስፈልጋል እና ሲፈቀድልን ነው። ፍቃድ አልተሰጠም ማለት ነው። So ሲፈቀድልን ነው መተንፈስ የምንችለው፣ ሲፈቀድልን ነው ትንፋሽም አየርም የምንወስደው እና እግዚአብሔር ፍቃድ ሆኖ ደግሞ አዲስ ነገር እስኪያመጣ ድረስ መጠበቅ ነው። ያው ሴትየዋ ወይም ደግሞ የእነ ሶሊያና እናት ተስፋ ያደረገችው ነገር ወንዷ ልጁ ወይም ደግሞ ወንዱ በፍጹም ከባድ እንደነበረ ነው እና ደግሞ የሶሊያና እህቷ መንትየዋ እሷም ትንሽ ተብሎ የሶሊያና ግን በጣም በቃ ደስ የሚል ነገር ነው፣ በቃ ተስፋ ያለው ነገር ነው ብለውኝ ነበር አለች። እንግዲህ ከሰው ተስፋ ደግሞ የእግዚአብሔር ተስፋ ይበልጣል ባይ ነኝ። ዶክተሮቹ እንዳሰቡት ወይ ደግሞ እንዳዩት እንግዲህ እንደነገሯት ነበረ እሷም ያሰበችው ግን አልተሳካም ማለት ነው። እንደውም ሌላ ሌላ ነገር አለው ተባለች። እንደውም ባትሄድ እኔ ያልኩት ነገር ባትሄድ እንደውም ብዬ ነበር እውነት ይሄድና ባይሞከር ይሻል ነበር ብዬ አሰብኩ። ምክንያቱም ልጆቹ በጣም እንግዲህ አይናቸውን ሕክምና ሲሄዱ ብዙ ነገር ያስባሉ ልጆች ስለሆኑ አይናቸው ተገልጦ እችን ምድር አይተው እችን በቃ ማየት የሚፈልጉትን ነገር አይተው ነበር እንግዲህ የሚያስቡት ማለት ነው። ግን አልተሳካም። ነገር ደግሞ ባይታሰብ ኑሮ አልሁኝ። እውነት ባይታሰብ ባይመጣ ይሄ ሀሳብ ቢቀር ኖሮስ እንደዛው እንዳሉ ልጆች። አንድ ዩቲዩበሮች ደግሞ ሟርተኞች፣ እናንተ ሟርተኞች ማለት ነው። ሟርተኞች ሟርተኛ ናችሁ እናንተ ሟርታችሁ ሟርታችሁ ነው። ምናልባት እንደው እውነት ምን ትሉ ይሆን አሁን አይናቸው በርቶ አይናቸው እንዲህ ብሎ መጣ ያላችሁ ሁላችሁም ስትቦተረፉ የነበራችሁ ዩቲዩበሮች አሁን ምን ይውጣችሁ ይሆን ግን? እግዚአብሔር ምን ይውጣችሁ ይሆን? አንዳንዴ ፍጥነታችሁ ማለት ነው። እናትያ ግን በጣም ታሳዝናለች። ምክንያቱም ከሶስት ልጆቿ ወይ ሁለቱ ወይ አንዳቸው አይናቸው ቢያይ በቃ በጣም ነበር ደስ የሚለው። ግን ደግሞ ንጉሱ ካልፈቀደ መርከቡ አይንቀሳቀስም እና ባለን ነገር ተደስተን ባለን ነገር መኖር ነው ያለብን ማለት ነው። እግዚአብሔር ደግሞ ቀሪ ዘመናቸውን ይባርክ፣ ጤነኛ ይሁኑ። ይሄ በቂ ነው ማለት ነው። ልባቸው ብርሃን ነው፣ ቆንጆ ናቸው። ምንም የጎደላቸው ነገር የለም፣ አያሳስብም ማለት ነው። ውድና የተከበራችሁ የቻናል ቤተሰቦች ለዛሬ በዚህ ያበቃልኝ። ሰላም እንገናኝ bye።